ማህሌት እንግዲህ የእጇን አግኝታለች ማለት ነው። የሰው ልጅ በሰፈሩ ቁና መሰፈር አይቀርም ይባላል። ሰው የዘራውን ያጭዳል ስለሚባል እያንዳንዱ ነገር ይዘገያል እንጂ ሰው ለሰራው ስራ ዋጋውን ይከፈለዋል ማለት ነው። እንግዲህ ማህሌት ይችን ህፃን ልጅ ከትምህርት ቤቷም አቋርጣ እንዲሁም ደግሞ የ6 ወር ሕክምና መድኃኒት እንድትወስድ የተባለችውን የእንጀራ እናት ጭካኔ ከተባለችው አንዷ ሁና ይህንን አቋርጣ መድኃኒት በማጣቷ እንድትታገት በማድረጓና ይህንን ነገር ሁሉ አድርጋ ልጅቷን ወደ መጨረሻው ሸኝታ ሀብት ንብረት በእሷ ስም መሆኑን ከሰማች በኋላ ንብረት ሀብት ለማግኘት ብላ መልካም ትዳሯ ውስጥ ላይ የምትጫወት በብሩኬ ላይ ያለች ናት። ምክንያቱም ብሩኬ ብዙ ጊዜ ይቅርታ ስትጠይቀው ልቡ ስስ ስለሆነ ይቅርታ ስለሚያደርግላት እስከ መጨረሻ እሷን እስከምታስወግድ እግሩ ላይ እየተንበረከከች በይቅርታ እየጠየቀች ለመጓዝ አስባ ነበር። እሱ ግን ከዚህ በኋላ በምሳሌ እንዳትመጭብኝ፣ በምሳሌ ከዚህ በኋላ ከመጣሽብኝ አንቺና እኔ መጨረሻ ነው እያለ እያስጠነቀቀ ቢነግራትም ሆኖም ግን እሷ ግን ነገሮችን ልጅቷን ከመጉዳት ወደኋላ አላለችም። በጣም ነው የሚያሳዝነው። እንግዲህ በጣም የተሰቃየችና በአንድ ክፍል ውስጥ ጠባብ ጨለማ ውስጥ እንግዲህ ከአባትም ከእናትም ከቤተሰብ ርቃ ይቺ ሕፃን ልጅ በጥያቄ እየተፋጠጠች ሲኦል የሆነ ጥያቄዎችን ለዛውም ጥያቄ መጠየቅ አትገባሽም እየተባለች የምትጠይቀውን ሁሉ ግን የአባቷን ጀግንነትና አባቷ ብርቱ እንደሆነች የምትጠቅስበት ነገር በጣም ያስደስት ነበር። ግን የአባት ይገላችኋል፣ የኔ አባት ጀግና ነው ትል ነበር። አዎ ብሩክ እውነትም አሁንም ጀግና ነው። እንግዲህ ከታገተችበት ልጁን ከአንበሳ መንጋጋ ስጋ ነቅሎ እስከሚመጣ ድረስ ነው ያወጣት ማለት ነው። ይህንን ያየች እንግዲህ ማህሌት ማመን ነው ያቃታት። ማህሌት አይኗ ፈጠጠ። ሰላም ውድ ቻናል የተከታታዩ ሰላማችሁ በያላችሁበት ይብዛል። ለቻናል አዲስ የሆናችሁ subscribe፣ like፣ share ያረጋችሁ አበረታቱኝ። የምታበረታቱኝም ውድ የሀገሬ ልጆች ከልብ ነው የማመሰግነው። Like share አድርጉን አበረታቱን ማለት ነው። እንግዲህ በእንጀራ እናቷ የተመረዘች የምትቀመጠው ሕፃኗ ልጅ እንግዲህ በጣም አሳዛኝ ነው። አሁን እንግዲህ እሷ አባቷ ደርሶላት አባዬ እያለች በጣም ተደስታለች። ምክንያቱም አሁን እሷ ማህሌት የነበረባት ወደ ቅድስት ነገሮችን አዙራ ቅድስትን ወንጀለኛ አድርጋ ወደ እስር ቤት ወርውራ ቅድስት ከሌለይ ማንም የሚያያ ስለሌለ በቤት ውስጥ የፈለገችውን በህፃኗ ላይ ለመወሰን ነበረ ከኤፍራታ ጋራ ያቀደችው። ግን ቅድስት በጣም ሳትደነቅ አናልፍም። ቅድስት በጣም ጎበዝ ናት። ራሷን ሰውታ ይችን ልጅ ከመከራና ከችግር ለማውጣት ቁማ የተቀመጠች ልጅ ናት። ምክንያቱም በጣም ታሳዝናታለች። እንግዲህ አንቺንም እናስወግድሻለን እያሏት እንኳ የፈለገ ቢሆን እንደው መጣ ይምጣ ብላ ውሳኔዋን በምሳሌ ላይ የኔ ልጅ ብትሆን የሚለውን ቦታ ላይ አስቀምጣ ራሷን እያሳለፈች ትገኛለች። ቅድስትን እንግዲህ በምንም ነገር ሊያሸንፏት አልቻሉም። ሁሉን ነገር እየተከታተለች ስለምትደርስባቸው እንግዲህ በማፍዘዝ የሚለውን ነገር ተጠቅሞ ነበር አጋቹ ልጅቷን የወሰዳት። እንግዲህ እሷም ከዛ በኋላ ከተመለሰች በኋላ አንቺ እኮ የሆነ ቦታ ስትወስጂ ቅድስት ቅድስት መንገዳችን አይደለም እኮ እያልኩሽ ነበረ። ለምንድን ነው የምትወስጂኝ? መንገዱ ጠፋብሽ እንዴ ስልሽ እኮ አትመልሽልኝም። ከዛ ስትላታለች ማለት ነው። እንግዲህ ሁኔታውን በሙሉ እስካሁን እያጠናችና የምታውቀው ምሳሌ ናት። አባቷ ምንድን ነው ያደረጉሽ? ያደረጉሽ ነገር አለ ምሳሌ ንገሪኝ እስኪ ምን አድርገውሻል ሲላት ምንም አላደረጉኝ፣ ምግብስ አብልተውሻል ወይ ብሎ ሲጠይቃት አዎ ግን አልበላሁም፣ ለመጀመሪያ ጊዜ አባቴ ካልመጣ አልበላም ብዬ በፍጹም ስላቸው፣ አይ አባቴ ጀግና ነው አሁን መጥቶ ይገላችኋል ስላቸው፣ እኛ ታዲያ ለምንድን ነው ሰርቃችሁ ነው እንዴ ብዬ ስጠይቃቸው፣ አዎ ለምን ትሰርቁኛላችሁ? አባቴን እኮ ይጨንቀዋል ስላቸው፣ እኛንም ኪሳችን ይጨንቀናል ብለዋሉኝ። አባዬ ኪሳችን ይጨንቀዋል ማለት ምን ማለት ነው ስትል ብሩክን ትጠይቀዋለች። ብሩክ ደግሞ አይ ይሄ ማለት እኮ እነሱ በሌብነት ሙያ ነው የሚተዳደሩት እና ገንዘብ ማግኘት የሚችሉ በዛ ስለሆነ የከሌ ልጅ የከሌ ልጅ የሚል ነገር አያሳስባቸውም። ዋናው ገንዘብ አግኝተው የራሳቸውን ሆድ ለመሙላት መሯሯጣቸውን ነው የሚያዩት ማለት ነው ሲል ተረጎመላት። ማህሌት እንግዲህ ከኤፍራታ፣ ኤፍራታ ማለት በጣም ጨካኝ ጓደኛ ናት። ምክንያቱም ጥሩ ጓደኛ ይስጥህ፣ ጥሩ ነገር የሚመክርህ ይባላል፣ ከስህተትህ የሚመልስህ። ኤፍራታ ግን ከስህተቷ የምትመልሳት እህት ሳትሆን እህቷን ወደ መጥፎ ጭካኔና ወደ መጥፎ ቦታ ላይ እንድትመራ እያደረገ የምትገፋፋ ናት። በጣም በሚገርም ሁኔታ ደግሞ ኤፍራታ እዚህ ቦታ ላይ አትገኝም። ይህ እንኳ ማህሌት ልትረዳው አልቻለችም። ምክንያቱም እሷን ይሄን አርጊ ይሄን አርጊ እያለች በስልክ እሷ የሆነ ቦታ ሊሄድ ነው እያለች ነበረ እየቀየሰችባት የምትሄደው። ሞገስ ደግሞ አሁን ወደ ማህሌት ላይ እጁን ቀስሮባታል። ምክንያቱም ለምንድን ነው ይህን ገንዘብ የሚያስፈልግሽ ሲላት ገንዘቡን ስለሰጠኝ ከእጅ ከወጣ ያንተ ገንዘብ ማለት አይደለም፣ ከዚህ በኋላ ስለ ገንዘቡ ልትጠይቀኝ አትችልም ስላለችው እደርስበታለሁ በሚለው እንግዲህ ሲደርስ ገንዘቡን ልጅቷን ለማሳገት እንደከፈለችው ተረድቶባታል። ከዚህ በኋላ እንግዲህ እኔም ያንቺን ጉድ ግን በጣም ደግሞ የሚያሳዝነው ሞገስ ጓደኛ እንደዚህ ነው ወይ? እንግዲህ ጓደኛ ሆኖት አብሮት የኖረውን ልጅ ለምን በአንድ ጊዜ አደገ፣ በምን በአንድ ጊዜ ተቀየረ፣ ተለወጠ ብሎ ቤትና መኪና እንዴት ኖረው ብሎ ለመውረስ ነው እሱም ደግሞ የመጣው። ይኸው እንደዚህ ነው ጓደኛ። አንዳንድ ጓደኞች አድገው ያሳድጋሉ። አንዳንድ ጓደኞች ደግሞ ለምን በለጡን ብለው እንደሱ እነሱ ተፍ ተፍ ብለው ሰርተው መለወጥ ሲችሉ የዛን ሰው ህይወትና የቤተሰቡን ህይወት ለማበላሸት የሚጥሩ አሉ። ሞገስ የዛን አይነት ነው። እንደውም ንብረቱን ለመውረስና ለማስወረስ ከማለቱ በላይ እንግዲህ ትክክለኛ ሚስት ነኝ ብለህ የምትቀመጠው ሁሉ በአንድ አልጋ ላይ ይዞ እያደረ እንግዲህ እያሳየው ነው። ብሩክ ይህን ሁሉ ነገር አያውቅም። እውነተኛ ታማኝ ጓደኛው መስሎት እያመሰገነው በዚህ ችግሬ ሰዓት ደረስክልኝ እያለው ነው። እሱ ግን እየተጫወተበት እንደሆነ አላወቀም። አሁን ሞገስ እንግዲህ ይቺ ማህሌት በአጋቶቹ ስትታገት እንግዲህ ሞገስ እንግዲህ ምን ይውጠዋል? እውነት ሚስጥሩን አሳልፎ ይሰጠዋል ለብሩክ። ብሩክን እንግዲህ ያን አልጋ ላይ አንድ ላይ የተኙበትን ያሳየዋል ወይንስ አሁንም ቢሆን እንደደበቀው ደግሞ ንብረቱን እስከሚሸጥ ድረስ ይጠብቀዋል የሚለው ነው። ካሁን በኋላ እንግዲህ ቅድስት ለማህሌት ለምሳሌ ከጎኗ አለች። ሆኖም ግን አሁንም ቢሆን ማህሌት ለምሳሌ ወደኋላ የምትል አትሆንም። ከዚህ በኋላ ግን ብሩክ ማወቅና ራሱን ከማህሌትም ከእሱ ማራቅ ይኖርበታል። ምክንያቱም ይቺ ልጅ በሽተኛ ልጅ ናት፣ ሕክምና የሚያስፈልጋት ናት። ቅድስት ከጎኗ አለቻት። ለዚች ልጅ ህይወቴ ሁሉ የእሷ ነው፣ ያደራ ልጄ ናት ይላል። እንደዚህ ብሎ በሚሳሳላት ልብ ውስጥ ደግሞ መጥተው እንደዚህ ሲጎዱት በጣም ነው የሚያሳዝነው ማለት ነው። አሁን ምሳሌ ከዚህ በኋላ ትምህርት ቤት ሂጂ ቢሏት የምትሄድ ልጅ አይደለች። ምክንያቱም ትምህርት ቤት ሄዳ ነው እንግዲህ እዛ ባልጠበቀችው በጨለማ በጠባብ እንትን ውስጥ የስዕል ጥያቄ እየተጠየቀች ስትጨናነቅ የከረመችው አባቷን ማጣት ምን ያህል ከባድ እንደሆነ ያየችበት ሰዓት ነው። ስለዚህ ቅድስት ታደርሰኝ እንዳትል ደግሞ ቅድስት ስታደርሳት እሷን ራሷን አፍዝዘው እንደወሰዷ ስለምታውቅ አባቷንስ ማፍዘዛቸውን ምን ይታወቃል? በጣም የሚገርም ነው። በዙሪያው የመጣበት ብሩክ ማለት ነው የማይወጣው ችግር ውስጥ እንደገባ ያሳዝናል። ማህሌት ግን ምንጊዜም የስራዋን ማግኘት ይኖርባታል። ከዚህ በኋላ ብሩክ ይቅርታ የሚለውን ነገር ትቶ በዙሪያው አጥንቶ ነገሮችን ከእሷ አርቆ ልጁንም አርቆ ሌላ ቦታ ቀይሮ መያዝ ይኖርበታል ብዬ ነው የማስበው። ሞገስ ደግሞ እውነተኛ ጓደኛ የማያደርገውን ድርጊት እያደረገ ነው ያለው። ግን አሁን አጋቾቹ እንግዲህ ደግሞ ማህሌት ብሩን ጨርሳ ስላልሰጠቻቸው እነሱ ደግሞ ሲያግቷት እንግዲህ ከሁሉም ያጣ ጎመን ትሆናለች። ወይ ከትዳሯ አልሆነች፣ ወይ ከገንዘብ አልሆነች፣ ወይ ከሞገስ አልሆነች፣ ወይ ከብሩክ አልሆነች። ይህ ነው እንግዲህ የሴት ልጅ መጨረሻው ማለት ነው። ምንጊዜም የሰው ፈላጊ የራሱን ያጣል ይባላል። የሰው አንጋጣ እየፈለገች ስትሄድ ከነ ህይወቷም ከነ ራሷም እንግዲህ የምታገኘው ሸቤ ነው፣ ሸቤ ነው የምታገኘው ህይወትሽን ሲልም አጋቹ ዝቶባት ነበር በጣም በሚገርም ሁኔታ። ስለዚህ ውድ ተመልካቾቼ እንግዲህ ብሩኬ ደግሞ ከዚህ በኋላ ምን ይገጥመው ይሆን? ፈጣሪ ምሳሌን ያድንለት፣ ጥሩ ነገር ይግጠመው፣ ህይወቱ ትቀየር እያለን ሁላችንም እንግዲህ በጸሎት አንርሳው። በጣም አሳዛኝና አስተማሪ የሆነ ነገር ነው በእውነት። ይህን እንደዚህ አይነት ነገር እየተካሄደ ያለበት ቦታ ካለ በጣም ከባድ ነው በእውነት። እንደዚህ ሰው ልጅ ወጥቶ በማፍዘዝ ፈዞ ያለውን ንብረት አስረክቦ ወይም ወደዛ ሰው ተከትሎ ሂዶ የሚመለስ ከሆነ በምን አይነት ነገር ነው የሚኖረው የሚለው እኔ ራሴ ሳስበው በጣም ነው የከበደኝ ማለት ነው ነገሩን ስሰማው። አንዳንድ ጊዜ በጣም አስተማሪ ነገሮች እንደዚህ ሲመጡ እንድንረዳና ለካ ይሄም አለ ብለን እንድናስታውስ ይረዳናል ማለት ነው። ስለዚህ ኤፍራታ አሁን እህቷን የማይሆን ቦታ ላይ እየከተተቻት መሆኑን ግን አላወቀችም።
አሁን ሞገስ ኤፍራታን ደግሞ ይፈልጋታል። ኤፍራታ ደግሞ የምትፈታ ልጅ አይደለችም። ለሰው ታበረታታለች እንጂ ለእሷ አትገኝም። ይህን ካላደረገች ደግሞ ሞገስ ተመልሶ ማህሌትን እንደፈለገ ይጫወትባታል። አንቺን ባትነግሪያት ኑሮ ትመጣ ነበር፣ ስልኳን ትሰጠኝ ነበር እያለ እንግዲህ በኤፍራታ ምክንያት ሞገስ ከእሷ ጋር ያለውን ጸብ እያከረረባት እንደሚሄድና የሰጣትን ገንዘብ መልሰሽ አምጪ ብሎ፣ ያለዛ እንግዲህ ደብረ ዘይት ላይ ያደረግነውን ነገር ሁሉ ለባልሽ ነው የምለቀው እያለ ይሄን የሚያስፈራራት ነው። ቀጣዩ ደግሞ ምን ይሆናል የሚለውን በጣም አሳዛኝ ነው። ምሳሌስ አሁን አባቷና ቅድስት ጋር ስትገናኝ ቅድስትንስ ትጠላት ይሆን እንዴ? እንደዛ አርገሽ አሳልፈሽ ሰጠሽኝ ብላ ትጠላት ይሆን? በፍጹም ግን ልጠላት አትችልም። ምክንያቱም እሷ ወዳ ሳትሆን በመድኃኒት ተፈዛ እንደሄደች ሁሉ ታስረዳታለች ብዬ አስባለሁ። ውድ ሀገሬ ልጆች ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። ቀጣይ ምን ይመጣል የሚለውን አብረን እንከታተላለን። ከልብ አመሰግናችኋለሁ። መልካም ጊዜ ተመኘሁላችሁ።